ወደ ቀጣይ መረጃችን ስናልፍ ደግሞ ከሰሞኑ በኢትዮጵያ ላይ እየተደረገ ያለው ጫና መሻሻሎች እያሳየ ነው ሲል የመንግስት ኮሙኒኬሽን አገልግሎት መግለጹን እናገኛለን።
የአገልግሎቱ ሚኒስትር ዴኤታ ከበደ ደሲሳ በወቅታዊና ዲፕሎማሲያዊ ጉዳዮች ዙሪያ በሰጡት መግለጫ ጫናዎቹ ቀለል እያሉ መሆናቸውን ጠቅሰው የምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን ጉብኝትና ሴኔጋል ዳካር ላይ የተደረገውን የቻይና አፍሪካ የሚኒስትሮች ጉባኤ ስኬቶች አንስተዋል።
አፍሪካውያንና ኢትዮጵያውያን የግብርና ምርታቸውን ያለ ቀረጥ በዜሮ ታሪፍ ማለት ነው ወደ ቻይና መላክ እንደሚችሉ ቃል ተገብቷል። ይህ ለኢትዮጵያ ኢኮኖሚ ልማትና እድገት ትልቅ ትርጉም ያለው ነገር ነው። ምክንያቱም ኢትዮጵያ በዋናነት ወደ ውጭ የምትልከው የግብርና ምርት በመሆኑ ቻይናም ካላት የሕዝብ ቁጥር አንጻር ወደ ቻይና በመላክ የውጭ ምንዛሬ የሚገኘው የውጭ ምንዛሬ ከፍተኛ ሊሆን ስለሚችል ይሄ በአሁኑ ወቅት በተለይም የተለያዩ ኢኮኖሚያዊ ጫናዎች በሚደረጉበት ጊዜ እንደዚህ አይነት ዲፕሎማሲያዊ ስኬቶች መገኘታቸው ትልቅ ትርጉም እንዳለው ተደርጎ ነው የሚቆጠረው። ተቀማጭነታቸውን አዲስ አበባ ያደረጉ ኤምባሲዎች የውጭ ዜጎች ኢትዮጵያን ለቆ እንዲወጡ፣ የውጭ ተቋማት፣ ትላልቅ ተቋማት ኢትዮጵያን ለቆ እንዲወጡ እና ተቀማጭነታቸው ወደ ሌላ ሀገር እንዲያደርጉ ውትወታ በሚደረግበት ወቅት በቻይና ውጭ ጉዳይ ሚኒስቴር ኢትዮጵያን መጥቶ መጎብኘታቸው፣ ከመጎብኘታቸውም በላይ ኢትዮጵያ የራሷን ችግር ለመፍታት አቅም ችሎታም ስልጣንም ያላት ሀገር መሆኑንና በኢትዮጵያ ላይ እምነት እንዳላቸው መግለጻቸው ኢትዮጵያ አሁንም በርካታ ወዳጆች እንዳላት እና ከኢትዮጵያ ጎን የሚሰለፉ ቅርብ ወዳጆች እንዳሏት አመላካች ስለሆነ ይህም እንደ ዲፕሎማሲያዊ ስኬት የሚቆጠር ነው።
በሌላ በኩል በአዲስ አበባ የሚገኙ አንዳንድ ኤምባሲዎች የጸጥታ ስጋት እንዳለ በማስመሰል ማስጠንቀቂያ ማውጣት መቀጠላቸውን የጠቆሙት ሚኒስትር ዴኤታው ከዚህ በተቃራኒው የቻይናው የውጭ ጉዳይ ሚኒስትር ዋንግ ዪ ለይፋዊ የስራ ጉብኝት ወደ ኢትዮጵያ መምጣታቸው የተለየ ትርጉም እንደሚሰጠውም ተናግረዋል።
ሚኒስትር ዴኤታው አክለውም ሀሰተኛ የአደጋ ስጋት ጥሪው የቀጠለ ቢሆንም አዲስ አበባ ሰላም መሆኗን በማስታወስ ሰሞኑን የጠቅላይ ሚኒስትር ጽሕፈት ቤት ለ1 ሚሊዮን ኢትዮጵያውያን ገናን በሀገራቸው እንዲያከብሩ ያቀረበው ጥሪ ለኢትዮጵያውያን ብቻ ሳይሆን ለኢትዮጵያ ወዳጆች በተለይም ለአፍሪካውያንም ጭምር ልናቀርበው የምንወደው ነው ብለዋል።
በዚህ በተለይም ገና፣ ጥምቀት የመሳሰሉት በዓላት ይከበራሉ። ኢትዮጵያ የምትገኘው በድል ማግስት ስለሆነ የተለያዩ ባሳለፍነው 3 ዓመታት የተለያዩ የቱሪስት መዳረሻዎች የተከፈቱበት ዓመታት ነበሩ። በተለይም አንድነት ፓርክ፣ ሸገር ፓርክ፣ እንጦጦ ፓርክ እና ሌሎችም የተጀመሩ ቦታዎች አሉ። በጠላት ተይዞ የነበረው የላሊበላ የመሳሰሉት ጥንታዊ መዳረሻዎች ከጠላት ነፃ ወጥተዋል። እነዚህም ቦታዎች መጥቶ እንዲጎበኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ብቻም ሳይሆኑ ወዳጆቻችን አፍሪካውያን መጥቶ እንዲጎበኙ አሁንም በድጋሚ ጥሪ እናስተላልፋለን።
ከዚህ ባሻገር የኢትዮጵያ ሰብአዊ መብቶች ኮሚሽንና የመንግስታቱ ድርጅት የሰብአዊ መብቶች ኮሚሽን በሰሜን ኢትዮጵያ ባደረጉት የሰብአዊ መብቶች ጥሰቶች ምርመራ ምክረ ሀሳብ ላይ በቀረበው መሰረት ከሰሞኑ ስራውን የጀመረው የሚኒስትሮች ግብረ ኃይል መንግስት ለሰብአዊ መብቶች መከበር ያለውን ቁርጠኝነት የሚያመላክት መሆኑን ገልጸዋል። ዜናው የኤርሚያስ በጋሻው ነው።